ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ በጣም በቀላል የሆነ ምግብ ግን ደግሞ በጣም የሚያምር፣ ሲያዩት የሚያምር፣ ሲበሉት በጣም በሚጣፍጥ ምግብ ነው የተገናኘነው። በእርግጠኝነት ትወዱታላችሁ ብዬ ያሰብኩትን ልክ እንደ ላዛኛ አድርገን በአትክልቶች ነው የምንሰራው። ምንም አይነት የእንስሳት ተዋጽኦ አንጠቀምም። እንደ እንቁላል፣ እንደ ወተት ወይ ለላዛኛ የምንጠቀማቸው እነ cheese ን የመሳሰሉ ነገሮች በፍጹም እዚህኛው ምግብ ላይ አንጠቀምም። ወቅቱ የጾም ነው። በዛም ላይ ደግሞ አሁን ባለው ወቅታዊ ሁኔታ ምክንያት ገበያ ቶሎ ቶሎ አንሄድም። ስለዚህ ያሉንን ነገሮች እንደሚሆኑ አድርገን ቀለል አድርገን ልንሰራ እንችላለን ብዬ ያሰብኩትን አሰራር ነው። በእርግጠኝነት ትወዱታላችሁ። በያላችሁበት ሁላችሁም ሰላም ጤና እንደሆናችሁ አስባለሁ። ከዚህ ክፉ በሽታ ሁላችንም ራሳችንን ጠብቅ፣ ቤተሰቦቻችን ራሳቸውን እንዲጠብቁ እናስታውስ። በተቻለ መጠን ከቻለን ቤታችን በመሆን ይሄንን ጊዜ ብናሳልፈው መልካም ነው፣ ለምንችል ሰዎች ማለት ነው። ለምንወጣም ራሳችንን ጠብቅ። ወደ ስራው ስንሄድ እኔ እዚህ ጋር የተጠቀምኩት እንዳያችሁት ፎሶሊያ፣ ካሮት እና እንደዚህ አተር፣ አረንጓዴውን አተር ነው የተጠቀምኩት። በረዶ ቤት የነበረ ነው። Fresh ኡን ማግኘት ስለማልችል እሱን ነው እየተጠቀምኩ ያለሁት። Fresh ካላችሁ እሱን ተጠቀሙ። ትንሽ ዘይት ጋል አድርጌ በመጥበሻ ጠበስ ጠበስ እያደረግኩት ነው። እነሱ እነ ፎሶሊያው እስከሚጠበሱልኝ እዚህ ጋር ደግሞ እንደምታዩት ሽምብራ ዱቤ food processor ውስጥ አድርጌያለሁ። የቆርቆሮውን አንድ ሙሉን የተጠቀምኩትኝ። አነስ ያለች ቀይ ሽንኩርት፣ ሁለት ቃሪያ፣ ከዛ የተወሰኑ አንድ ሶስት አራት ራስ ነጭ ሽንኩርት እጨምርበታለሁ። እነዚህን ሁሉ በኋላ ላይ አንድ ላይ አገናኝተን ስለምንሰራው step ኡን እንደዚህ የሰራሁትን step ለማሳየት ያህል ነው። Rosemary ጨምሬበታለሁ፣ የመጥበሻ ቅጠል። ዘይትን አሁን እየጨመርኩ ያለሁት ምንም አይነት ቃና የሌለው ዘይት ብትጠቀሙ ጥሩ ነው። እሱን ጨምራለሁኝ። አንድ ግማሽ ሎሚ ጨምራለሁኝ። ይሄንን እንደ base አድርገን ነው ከስር ቂጣችን ላይ የምናደርገው አድርገን ነው የምንሰራው ማለት ነው። ከዛ ትንሽ ከፈጨነው በኋላ ጨው፣ ቁንዶ በርበሬ እንጨምርበታለን። በጣም ልዩ ጣዕም ነው የሚሰጥልን ለእንትናችን፣ ለአትክልት ላዛኛችን። ለላዛኛው የላዛኛ እንትን አንጠቀምም፣ በቂጣ ነው የምንሰራው። ታዩታላችሁ፣ በጣም ልዩ የሆነ አሰራር ነው። ከዛ ትንሽ እንፈጨዋለን፣ ይበቃዋል። እንደዚህ ፈጭቸዋለሁኝ ማለት ነው። ቀይ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት በጣም ልዩ ጣዕም ነው የሚሰጠው። አሁን ወደ ፎሶሊያ ተመልሻለሁ። ትንሽ ጠበስ ካለልኝ በኋላ ቁንዶ በርበሬ፣ ሽንኩርት powder እንዲሁም ጨው እጨምራለሁኝ። እንዳልኳችሁ የኔ frozen ነው። የእናንተ ቤት ውስጥ ያላችሁን አትክልት፣ እነዚህኞቹ አትክልቶች ከሌሏችሁ ድንችም፣ ካሮትም፣ ፎሶሊያም ብቻውን ሊሆን ይችላል፣ ወይ ደግሞ ጥቅል ጎመንም ሊሆን ይችላል። ቤት ውስጥ ያላችሁን አትክልት ብቻ መሆኑ ነው። እንደሱ አድርገን እንጠብሳለን። ከዛ የ barbecue sauce የጾም ካላችሁ ተጠቀሙት፣ ከሌላችሁ ይሄ ግዴታ አይደለም። በደረቁ ብቻ መጥበስ ይቻላል። እኔ የዚህ ሶሱን ጣዕሙ በጣም ደስ ስለሚለኝ ነው ምግብ ላይ እንደዚህ ጠብሼዋለሁኝ፣ ይበቃዋል። ስለዚህ እሱን አወጣዋለሁኝ። እዛው መጥበሻ ላይ ትንሽ ዘይት እናደርግና ስጎ እንሰራለን። አንድ መካከለኛ ሽንኩርት እንደዚህ ደቀቅ ደቀቅ አድርጌ የከተፍኩትን እሱን ጠበስ ጠበስ አደርገዋለሁ። ማንኛውም ስጎ እንደምንሰራው ማለት ነው። ይሄ ነጭ ሽንኩርት ነው የጨመርኩት፣ አንድ ሁለት ራስ ነጭ ሽንኩርት። እሱንም ከቀይ ሽንኩርቱ ጋር ትንሽ ጠበስ ጠበስ እናደርገዋለን። ሁለት ያህል ቲማቲም ነው የተጠቀምኩት። ከተፍ ከተፍ አድርጌያቸዋለሁ እነሱንም። በጣም ልዩ የሆነ የቲማቲም ሶስ አርገን ከሽምብራው ጋር እንዳያችሁት የፎሶሊያው ምናምን በጣም ደስ የሚል የአትክልት roll እንደ ላዛኛ አድርገን ነው የምንሰራው። በእርግጠኝነት ከሞከራችሁት ላዛኛን ሁላ ሊያስረሳችሁ ይችላል። ከዛ የቲማቲም ድልህ ነው የጨመርኩት፣ የተገዛውን የቲማቲም ድልህ። ካልሆነም ደግሞ ቤት ውስጥ በደንብ ፈጭታችሁ ያዘጋጃችሁ ቲማቲም ካላችሁ እሱንም ተጠቀሙ። የቲማቲም paste ም ካላችሁ እሱን አርጉበት። እንደዚህ barbecue sauce ካላችሁ barbecue sauce አርጉበት። በጣም ልዩ የሆነ ጣዕም ነው የሚሰጠው barbecue sauce። ገበያ ስትሄዱ ብትገዙት በጣም መክራችኋለሁ። የ sugar መጠኑን አይታችሁ ግዙ። ያው ትንሽ አነስ ያሉ ቅመማ ቅመሞች ጨምራለሁኝ። ጨው፣ መጥበሻ፣ የነጭ ሽንኩርት powder እና ቁንዶ በርበሬ ነው የምጨምረው። እዚህ ጋር የምትፈልጉትን ቅመማ ቅመሞች መጨመር ትችላላችሁ። እንደ ጣሊያን seasoning ወይም የምትፈልጉትን ማድረግ ትችላላችሁ። በጣም አሪፍ ፈጣን ስጎ ነው የሰራንለት ለአትክልት roll ኣችን ማለት ነው።
ያው እንደዚህ አድርሰነዋል። ቀቅዬ ያዘጋጀሁት ድንች ነበረ። ወደ 3 ያህል ድንቾች፣ 3 ከግማሽ ያህል ድንች ነው። እንደዚህ በአትክልት መፈቅፈቂያ ፈቅፍቀን እናዘጋጀዋለን። የበሰለ ድንች ነው፣ ጥሬ አይደለም። ከዛ እንደምታዩት ቂጣዎች አሉኝ። የተገዛ ቂጣ ነው። እኔ ድንገት ከቤት ባንወጣ ዱቄት ቢያልቅብን ብዬ ያዘጋጀኋቸው ቂጣዎች ናቸው። ተገዝቶ የተዘጋጀ እነሱን ነው የምጠቀመው። ግን ቤት ውስጥ ማዘጋጀት ትችላላችሁ። በቀጭኑ ጋግራችሁ እንደዚህ ሊጠቀለል እንዲችል አድርጋችሁ የትኛውንም ቂጣ እንደምትጋግሩት መጋገር ትችላላችሁ። ከዛ መጀመሪያ ቅድም ያዘጋጀነውን የሽምብራ paste ኡን፣ ሽምብራ ከነጭ ሽንኩርት ጋር ምናምን አድርገን ያዘጋጀነውን እሱ እናደርጋለን። ከዛ ደግሞ የተቀቀለ ሩዝ አለኝ፣ እሱ እናደርጋለን። ከዛ አትክልታችን እናደርግና እንጠቀልለዋለን። Oven ውስጥ የሚገባ ሳህን እናዘጋጃለን። የኔ አነስ ብሎ ወደ ላይ ከፍ ያለ ነው ሳህኔ። እናንተ ብዙ ከሆነ የምትፈልጉት፣ በዛ ላለ ቤተሰብ ከሆነ ረዘም ያለ እንትን መጋገሪያ ታደርጉለታላችሁ፣ ብዙ ቂጣዎች እንዲይዙላችሁ ማለት ነው። ያው እንደምታዩት ቂጣዬ ላይ ሽምብራውን ነው የምናደርገው መጀመሪያ እንዲይዝልን ማለት ነው። እዛው ቦታ ላይ ሆኖ እንዲቆዩልን ሽምብራችን እናደርጋለን። ከዛ በነጩ የተቀቀለ ሩዝ፣ ምንም ነገር የለውም፣ ጨውም የለውም፣ ምንም የለውም። በነጩ የተቀቀለ ሩዝ ነው። ከፈለጋችሁ ጨው አድርጋችሁ መቀቀል ትችላላችሁ። ከዛ አትክልቶቻችን እናደርጋለን። በጣም ነው የሚጣፍጠው። የእውነት ሞክራችሁት እንድትነግሩኝ ጠይቃችኋለሁ። በጣም አሪፍ ነው። ከዛ ሽምብራውን ድጋሚ እንጨምርበታለን። እኔ በዛ በዛ ነው ያደረግኩት አንዱ ቂጣ ላይ። እናንተ ግን በዛ ላለ ሰው ከሆነ የምትሰሩት የምትጨምሯቸውን ነገሮች እያቀጠናችሁት ቂጣውን ባታወፍሩትም ትችላላችሁ። የምትጨምሩትን ቀነስ አድርጋችሁ በዛ አድርጋችሁ መጠቀም ትችላላችሁ። እኔ አነስ ስላለ ሰው ስለምሰራ ነው። እዚህ ጋር አትክልታችንን እንደ ቅድሙ step ኡን እያደረግን ሽምብራውን እየጨመርን መጠቅለል ነው ማለት ነው። ያው እንደምታዩት የኔ በዛ ብሏል፣ ግን እናንተ ቀንሳችሁ አሳንሳችሁ መስራት ትችላላችሁ። ለብዙ ቤተሰብ ከሆነ በሰፋ ያለ መጋገሪያ ላይ ማድረግ ትችላላችሁ። ከዛ እኔ እያደረኩ ያለሁት ድንች ነው። እንዳልኳችሁ ምንም አይነት cheese አንጠቀምም፣ ምንም ነገር አንጠቀምም። በድንቹ ነው እንደዚህ የምንሰራው። መጋገሪያችሁ ወደ ላይ በጣም ወጣ ያለ ካልሆነ፣ የኔ ወደ ላይ ከፍ ያለ ስለሆነ ነው ድንቹም ጨመር ያደረግኩበት። እያያችሁ ድንቻችሁን አነስ ማድረግ ትችላላችሁ። ከዛ ቅድም ያዘጋጀነውን ስጎ እናደርጋለን። ከስርም አድርጌበታለሁ እንዳያችሁት የማስገባው መጋገሪያ ላይ፣ oven ውስጥ የሚገባ መጋገሪያ ማለት ነው። ሶሱ ከድንቹ ጋር በጣም ልዩ ጣዕም፣ በጣም ደስ የሚል ጣዕም ነው የሚሰጠው። እንደዚህ እንቀባዋለን ከላይ። ድንቹን አሁንም ከላይ ጨምርበታለሁኝ። እንደሚበላው ሰው መጠን የድንቻችሁን ብዛት ማስተካከል ትችላላችሁ፣ እንደ ቂጣው ብዛት ማለት ነው፣ እንዳያንስባችሁ። እዛ መጨረሻ ላይ እንደዚህ እናደርግለታለን። ከላይ ባታሳንሱት ጥሩ ነው። ምክንያቱም ያው ከላይ ቶሎ የመብሰል ባህሪ ስለሚኖረው በዛ ብታደርጉበት ጥሩ ነው። መጋገሪያችሁ ደግሞ ወደ ላይ ከፍ ያላለ ከሆነ አንዴ ብቻ ድንቹን ማድረግ ትችላላችሁ። ከዛ ዘይት ነው የምናደርግበት። ቅድም እንዳልኳችሁ ምንም አይነት ቃና የሌለው ዘይት ብትጠቀሙ ጥሩ ነው። ዘይት ትንሽ እናደርግበታለን። ከዛ ደግሞ ያው ጨው፣ ድንቹ ምንም ጨው ምናምን ስለሌለው ትንሽ ጨውና ትንሽ ቁንዶ በርበሬ እናደርግበታለን። ከወጣ በኋላ ስንበላው ምንም ምንም የሚል ነገር እንዳይሆን ትንሽ ቁንዶ በርበሬና ጨው እናደርጋለን። Oven ኤን 350 ላይ አብርቼዋለሁኝ። እያየ ነው ደቂቃው እንደ መጋገሪያችንና እንደ oven ኣችን የሚለየው። ዋናው ነገር እያያችሁት ከላይ golden brown ወይም ቡናማ መሆን ሲጀምር ታወጡታላችሁ። እንደምታዩት golden brown ወይ ወደ ቡናማ መሄድ ሲጀምር አውጥቼዋለሁኝ። የኔ መጋገሪያ ብርጭቆ ነገር ስለሆነ፣ ጠርሙስ ነገር ስለሆነ ትንሽ ሰዓት ወስዷል። እናንተ በብረቱ መጋገሪያ ምናምን ከተጠቀማችሁ እርግጠኛ ነኝ ቶሎ ነው የሚበስለው። ስለዚህ እያያችሁት መቆጣጠር ትችላላችሁ፣ ከላይ እንዳያርባችሁ ድንች ብቻውን ስለሆነ ማለት ነው። ከዛ እኔ የሰራሁትን ስህተት እንዳትሰሩ። እኔ ቸኮልኩበትና እንትን ለማለት ለማውጣት እንደዚህ እንትን ብሎብኛል መጀመሪያ ላይ ሳወጣው። በእርግጥ እንደ ላዛኛ የሚያጠባብቀው ነገር አይኖርም፣ ምክንያቱም cheese ም ምንም አልተጠቀምንም፣ እንቁላልም አልተጠቀምንም። ስለዚህ ሊፈራርስ ይችላል። ግን መፈራረሱን ለማስቀረት ሲቀዘቅዝ ብታወጡት እንደዚህ ጥሩ ነው። አሁን ይሄኛው የመጀመሪያውን አይታችሁታል። ይሄ ሁለተኛው ሲቀዘቅዝ ያወጣሁት ነው። ቀዝቅዞ ቢያንስ ወደ 30 ደቂቃ ምናምን እንዲሁ እንዳለ ትቼው ከዛ እንደዚህ ቅርጹን ሳይለቅ አውጥቼዋለሁኝ። ዋናው ነገር አይን ነው የሚበላው ተብሏል። ስለዚህ ሲታይ እንዲያምርልን፣ ለቤተሰቦቻችን ስናቀርብ እንዲያምርልን፣ እንዳይቦካካብን አቀዝቅዘን ብናወጣው መልካም ነው ብዬ አስባለሁ። በጣም ልዩ የሆነ ጣዕም ነው ያለው። እንዳያችሁት በጣም ቀላል ነው አሰራሩ። ቂጣው ባይኖራችሁም በስሱ ጋግራችሁ ቤታችሁ ማዘጋጀት ትችላላችሁ። ሩዙን፣ ድንቹን ከአንድ ቀን በፊት ጋግራችሁ ቀቅላችሁ ማዘጋጀት ትችላላችሁ። ስራውን ለማቅለል ማለት ነው። በእርግጠኝነት እንደምትሞክሩት ተስፋ አለኝ። በያላችሁበት ሁላችሁም ጤናችሁን እመኛለሁ። ሰላም ሁኑ። በጣም አመሰግናለሁ።